በሰው ዘንድ የማይቻል በእግዚአብሔር ዘንድ። ዛሬ ይህን ቃል እያላችሁ ተራራችሁ ለቆ ይሄዳል። ዛሬ ይህን ቃል እየተናገራችሁ በሽታ ለቋችሁ ይሄዳል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ። ልብ በል፣ የከበደ ያቃተ ነገር ሰው ዘንድ ሰው ሰፈር ነው። የጌቶች ጌታ ወደ አንተ እየተራመደ ይመጣል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ከጎናችሁ ያለው እንደዚህ በሉት፣ ነካ አድርጎትና ከማይቻለው ዓለም በሉት፣ ሁሉ ወደሚቻልበት ዓለም እንኳን በሰላም መጣ በሉት። ከማይቻለው ዓለም ሁሉ ወደሚቻልበት ዓለም እንኳን በሰላም መጣ። ይህ ሰፈር ሰፈረ እግዚአብሔር ነው። ይህ ሰፈር የመንፈሱ ሰፈር ነው። እዚህ ሰፈር እርግማን አይሰራም፣ አስማት አይሰራም፣ ሟርት አይሰራም፣ በሽታ አይሰራም፣ ድግምት አይሰራም፣ ጥንቆላ አይሰራም። እንዲህ እያልክ እዚህ ሰፈር የሚሰራው የእግዚአብሔር መንፈስ ብቻ ነው። እዚህ ሰፈር የሚሰራው የእግዚአብሔር ቃል ብቻ ነው። እዚህ አካባቢ የሚሰራው የትንቢቱ ቃል ብቻ ነው። እኛ ቤት የሚሰራው የውዴ ቃል ብቻ ነው። እዚህ መተት አይሰራም፣ አስማት አይሰራም፣ ጥንቆላ አይሰራም፣ negative ቃል አይሰራም። እዚህ የሚሰራው የአባቴ ቃል ብቻ ነው። የእግዚአብሔር ቃል እንዲህ ብሎ ይናገራል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። እስቲ ለችግር ንገረው። በሽታ ነው ያለው፣ ችግር ነው ያስጨነቀ። እስቲ አውጅበት ደጋግመ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ባስጨነቀ ተራራ ላይ፣ ግራ ባጋባ ተራራ ላይ እስቲ አውጅበት፣ ቃል አውጣበት እስቲ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። አሁን በእናንተ ሕይወት ውስጥ እየመጣ የቆመ ተራራ አይቻልም፣ አበቃልሽ፣ ከዚህ በኋላ ማለፍ አትችይም፣ ከዚህ በኋላ አበቃ ብሎ ተስፋ ያስቆርጥሽ ተራራ እየተንቀጠቀጠ ይታየኛል። ግራ እየገባው ይታየኛል። ቃል አወጣሽበት። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ከእናንተ ቤተሰብ መካከል ሆስፒታል ውስጥ ያለ አለ፣ በአስጨናቂ ሁኔታ ውስጥ ያለ ሰው አለ። እስቲ እሱን እያሰባችሁ ወይም ደግሞ ከሐኪም በጣም አደገኛ ቃል የሰማችሁ ሰዎች አላችሁ። እስቲ ንገሩት ለዛ ችግር፣ ንገሩት ለዛ በሽታ፣ ንገሩት ለዛ ተራራ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ያቃተ የከበደህ ነገር ሰው ዘንድ ሰው ሰፈር ነው። እግዚአብሔር ሰፈር ስትመጣ ግን፣ ሰፈረ እግዚአብሔር ስትመጣ ግን ገና መግቢያው ላይ የተጻፈው እንደዚህ ቢል ነው፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ሰዎች ተስፋ ከተቆረጡበት እየተነሱ፣ ከወደቁበት እየተነሱ እየሮጡ ሲሄድ ይታየኛል። የያዛችሁ ለቋችሁ መሄድ ትጀምራላችሁ። ለብዙ ጊዜ ያሰራችሁ እስራት ለቋችሁ ይሄዳል። የተዘጋባችሁ ደጅ ራሱ አውቆ ይከፈታል። ሄሮድስ የሚባለው ንጉሥ ታውቃለህ? ሄሮድስ የሚባለው ንጉሥ እንደዚህ ያደረገ፣ ሐዋርያት ተአምራት በሚሰሩበት ድንቅ በሚሰሩበት ሰዓት አስበረገጋቸው። የእነሱን አለቃ ከሆነው ሐዋርያ መካከል ያዕቆብን ያዘው ይላል መጽሐፍ ቅዱስ። ከዛስ አሰረው ይላል። ከዛ ሁሉ ደነገጡ። ከዛ በኋላ ምን አደረገው ይላል? አንገቱን በሰይፍ ያን ሐዋርያ ቆረጠው ይላል። ከዛ ሁሉም ደነገጡ፣ ፈሩ። አይሁዶች ደግሞ ደስ አላቸው ይላል። የዚህ ጊዜ እነሱ ደስ እንዳላቸው አይቶ ይላል ድጋሚ ሐዋርያውን ጴጥሮስ ያዘው ይላል። ከዛስ በእነሱ በዓል ጊዜ ሊገለው እስር ቤት ውስጥ አስገባው ይላል። ነገር ግን የተቀባው ሰው አደገኛ ስለነበረ ፈርቶ ምን አደረገው ይላል? የመጀመሪያውን እስር ቤት አስገባው። ከዛ ሁለተኛው ክፍል አስገባው። ሶስተኛ ክፍል ጋር ምን አደረገው ይላል? እግሩን በሰንሰለት እጁን በሰንሰለት አሰረና የብረቱን መወርወሪያ ከዘጋ በኋላ ማለት ነው አብረውት እንደገና በግራና በቀኝ ከሱ ጋር ፖሊሶች አብረውት ታሰሩ። እንደዚህ በዓለም ላይ የታሰረ ሰው የለ። ፖሊስ አብሮት የታሰረ ሰው አለ? ሰውየው ወፍ ነው እንዴ? በሮ ይሄዳል፣ በሮ ይጠፋል ቤት ይሻ። ምክንያቱም ይሄ ሰውዬ ሙታን ሲያስነሳ ተወርቶለታል። ሽባ ሲተረትር ተወርቶለታል። አጋንንት ሲያወጣ ተወርቶለታል። ሐዋርያት እስር ቤት ገብተው ድንገት መልአክ ገብቶ ከእስር ቤት ሲያወጣቸው ተሰምቷል ወሬው። ስለዚህ ይሄ ሰውዬ danger ነው፣ አብረውት ፖሊሶች ራሱ ውስጥ ራሱ ይታሰሩ ተባለ። ይዩት እያዩት እንዳተኙ ተባሉ። መጽሐፍ እንደዚህ ይላል፣ ተስፋ ቆርጦ ጴጥሮስ በተኛበት ሰዓት ሌሊት ላይ ቤተ ክርስቲያን ግን ምን ታደርግ ነበር ይላል? ትጾምና ትጸልይ ነበረ። አባት ሆይ ፓስተራችን መሞት የለበትም፣ መንፈሳዊ አባታችን መሞት የለበትም፣ ስለሱ ብዙ ነገር ተናግራል፣ ቃል አለው፣ ሸምግሎ እንደሚሞት ተናግራል እያሉ ይጋደሉ ነበረ። ግን የሚገርማችሁ ቀኑን ሁሉ መሸ ይላል። ከዛ ሌሊቱ ሄደ ይላል። ሲነጋ አንገቱ የሚቆረጥበት ነው በሰይፍ። ከዛ እየሄደ እያለ እነሱ ግን አላቋረጡም ይላል። ራኒ ከማቱን ተስኪላባቱንታ ጌታ ሆይ ሰዓት አልቋል፣ ግን በሰው ዘንድ የማይቻል በአንተ ዘንድ ይቻላል። በሰው ዘንድ የማይቻል በአንተ ዘንድ ይቻላል። ታስሯል፣ ሊወጣ አይችልም። ፖሊሶች አብረው ታስሯል። በሶስት ክፍል ውስጥ ገብቶ በሰንሰለት ታስሯል። ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ታውቃለህ ክርስቲያን፣ አንተ ተስፋ አይቆርጥም። ቢጨላልምም ተስፋ አይቆርጥም። ቢጨላልምም ተስፋ አይቆርጥም። ቤተ ክርስቲያን ትጸልይ ነበር ይላል መጽሐፍ ቅዱስ። ልክ ሌሊት ላይ ድንገት ሰማያት ለሁለት ተከፈቱ ይላል። እግዚአብሔር በመላእክቶች ጉባኤ እየተራመደ እንደዚህ አለ፣ ጴጥሮስን ነገ ሊገለው ነው ሄሮድስ። ያኛውን መልአክ እንደዚህ አለው፣ ሮጥ ሂድና አስፈታው አለው። ከሰማይ አንድ angel እየበረረ መጣ። ሲገባ ሁሉም ላይ እንቅልፍ ወድቆባቸው ተኝተዋል። ጴጥሮስም ለጥ ብሏል። ቢሄድም አባቴ ጋር ነው ብሎ ለጥ ብሏል። ጴጥሮስ ዝም፣ ጴጥሮስ ዝም። ይሄ ሰውዬ ስንት ራእይ ያለው ዝም ብሎ ይተኛል እንዴ? በካልቾ አለው ይላል መልአኩ። በምን አለው? እስቲ እንደዚህ በል እባክህ፣ እስቲ በለው ድገመው እስቲ። መልአኩ ምን አደረገው? ጎድኑን በካልቾ። አቦ ተነሳ አንተ ሰውዬ፣ ተልኬ ነው የመጣሁት። ቀና ሲል መልአክ ነው፣ የሚያበራ ነው። መጽሐፍ ቅዱስ ህልም መሰለው ይላል። በል ተነስና በመጀመሪያ ልብስህን አድርግ አለው። ብድግ ሲል ሰንሰለት ሁሉ ከእጁ ወደቀ። አጠገቡ ያሉት ሁሉ ተኝተዋል፣ እንቅልፍ ጥሎባቸዋል። የኔ ጌታ ዛሬ ጠላት ላይ እንቅልፍ ይወድቃል፣ ለአንተ መነሳት ይሆናል። የያዙ ይታሰራሉ፣ ለአንተ ግን ማምለጥ ይሆናል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል።
ስራህን ያሰረ፣ ህይወትህን ያሰረ፣ አገልግሎትህን ያሰረ እሱ ይወድቃል፣ እሱ ይተኛል፣ እሱ ያንቀላፋል። ተስፋ የቆረጠ ተስፋ ይቆርጣል። ላንተ ላንቺ ግን ማምለጥ ይሆናል። የገረመኝ ነገር ፒተር ብድግ ብሎ ከእጁ ላይ ያለ ቁልፍ ሰንሰለት ውድቅ ሲል፣ ሰንሰለት ውድቅ ሲል፣ ከእግሩ ላይ ውድቅ ሲል መጽሐፍ ቅዱስ ምን ይላል? ህልም መሰለው ይላል እንጂ እውን እንደሆነ አላወቀም ይላል። በፊትህ ህልም የሚመስል ነገር ያደርግልሃል። መጽሐፍ እንዲህ ይላል፣ አንድስ እንኳን ቢተረክላችሁ የማታምኑትን ነገር በዘመናችሁ በዓይናችሁ ፊት አደርጋለሁ፣ እዩ ተደነቁ ይላል። ሰው ቢያወራልህ የማታምነውን እግዚአብሔር ለአንተ ያደርጋል። ለሰው ቢተርክልህ የማታምነውን በዘመንህ ያደርጋል። የማይተመን ነገር ያደርግልሃል። ከጎን ንካው፣ የማይታመን ነገር አምላክ ያደርጋል በሉት። ሰዎች ቢያወሩልህ በለው እስቲ፣ ሰዎች ቢተርኩልህ የማታምነውን ድንቅ ነገር በዓይን ፊት ላንተ ያደርጋል፣ ለእኔ ያደርግልኛል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ፒተር ተነሳ። ሰንሰለቱ ሁሉ ከእጁ እየወደቀ ነው። የማይታመን ነገር ነው፣ ህልም መሰለው። ከዛስ ጫማህን አድርግ አለው። ጫማውን አደረገ። ጫማ የወንጌል ምሳሌ ነው። አውልቆ ነበረ፣ በቃ መሞቴ ነው ብሎ አጠልቅ በል ቀበቶን አድርግ አለው። ቀበቶን አደረገ። ልብሱን ለበሰ። ልብስ ታውቃለህ፣ የክርስቶስን የመልበስ ምሳሌ ነው። ለበሰ። እንደገና ቀበቶ የእውነት ታውቃለህ፣ የእውነት ቀበቶ ማለት ነው። ምን አደረገ ይላል? በእግዚአብሔር ቃል ምሳሌ ነው። ምን አደረገ? ቀበቶን አደረገ። ቀበቶን አደረገ ይላል። ከዛስ follow me አለው፣ ተከተለኝ፣ ተከተለኝ አለው። ተከተለኝ፣ መውጫውን እኔ አሳይሃለሁ፣ መሻገሪያውን እኔ አሳይሃለሁ። He is an angel of God። የእግዚአብሔር መልአክ እኮ ነው ከሰማይ የመጣው፣ ሰው እንዳይመስልህ። እግዚአብሔር ስለ አንተ፣ ስለ ከባዱ ችግር፣ ስለማይቻለው ነገር ሰማይ ተከፍቶ መልአክ ይመጣልሃል። ሰማይ ተከፍቶ ሰው ሳይሆን መልአክ ይመጣልሃል። Follow me አለው። Please follow me፣ ተከተለኝ አለው። መውጫውን ላሳይህ አለው። እንዴት ነው የምንሄደው? በሩ እኮ ተዘግቷል። ና፣ I am an angel of God። ና፣ እኔ ሰው ሳልሆን የእግዚአብሔር መልአክ ነኝ። ከዛስ እየተከተለው መሄድ ሲጀምር ይኸው የመጀመሪያው የብረት መዝጊያ አውቆ ምን አደረገ ይላል? ተከፈተ ይላል። ብረቱ ራሱ አውቆ ሲከፈት ጴጥሮስ ህልም መሰለው ይላል እንጂ እውን አልመሰለውም ይላል። ዛሬ ቃል አወጣብሃለሁ። ህልም የሚመስል ነገር ይደረግልሃል። ቢተረክልህ የማታምነው ነገር ያደርግልሃል። ከተያዝክበት ያስጥልሃል። እንዴት ልወጣ እችላለሁ ካልክበት ትወጣለህ። በእርግጥ እድናለሁ ወይ ካልክበት ያድንሃል፣ ይታደግሃል። Look brother፣ ወደ ሁለተኛው በር follow me አለው፣ ተከተለኝ አለው። ከዛ ወደ ሁለተኛው ብረት ሲሄድ አሁንም በሰንሰለት በብረት ተዘግቷል። ልክ መልአኩ ሲጠጋው ብረቱ አውቆ ተከፈተ ይላል። ልብ በል፣ ብረት አያስተውልም፣ አይምሮ የለውም። ነገር ግን አባትህ ሲመጣ ግን ብረት ሁሉ ማስተዋል ይጀምራል። የያዘ ሰንሰለት ለቆ ይሄዳል። የያዘ በሽታ ለቆ ይሄዳል። የያዘ ችግር ለቆ ይሄዳል። የያዘ ማጣት ለቆ ይሄዳል። ምክንያቱም በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። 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 በወታደር ማት እየተጠበቀ ነው። በብረትና በሰንሰለት ተዘግቶበታል። አሁን ሁለቱን ካለፈ በኋላ ሶስተኛው በር የዋናው የከተማው በር ጋር ደረሰ። እየሄደ ይሄማ ትልቁ በር ነው፣ ይሄማ የከተም በር ነው፣ ይሄማ ሊከፈት አይችልም አለው። ተከተለኝ፣ ተከተለኝ፣ በእኔ ፊት የተዘጋ ደጅ የለም። እግዚአብሔር ታልፋለህ ብሎ የተዘጋ ደጅ የለም። ከዛ ሲጠጋው የከተማው ደጅ ምን ያደረገ ይላል? አውቆ ተከፈተ። በል እስቲ አውቆ ተከፈተ። ድገመው። አውቆ ተከፈተ። በል እስቲ አውቆ ተከፈተ። የብረቱ መወርወሪያ በሉ እስቲ አውቆ ተከፈተ። የብረቱ መዝጊያ አውቆ ተከፈተ። ከፊት የተዘጋብህ ደጅ ይከፈታል። አገልግሎትን የያዘ ይከፈታል። ስራህን የያዘ ይከፈታል። ደጆችን ዘግቶ የያዘው ይከፈታል። ከዚች ቀን እና ምሽት ጀምሮ ነገርህ ተከፍቷል። ነገርህ ተከፍቷል። ለሚያምን ዛሬ ምሽት የተያዘበት ሰንሰለት ወድቋል። ዛሬ ቃል መጥቶልሃል ከሰማይ በለው። ከዛ መልአኩ ምን አደረገ ይላል? ይዞት ምን አደረገ ይላል? ይዞት ሄደ ይላል። ወደ ከተማው መካከል ከወሰደው በኋላ አሁንም ጴጥሮስ ህልም የሚያይ እንጂ እውን አልመሰለውም። እየሄደ እኮ ነው፣ አይኑን ከፍቶ እየሄደ ህልም ነው የመሰለው። ምን አይነት አስገራሚ ህልም ነው ያየሁት! ያስጥለኝ ይሆን? ያድነኝ ይሆን? ይሄ ህልም ምን አለ እውን በሆነ እያለ መልአኩ ቆመና እንደዚህ አለው፣ እኔ የመጣሁት ከሰማይ ነው አለው። እኔ የመጣሁት ከሰማይ ነው፣ ላድንህ ተልኬ ነው አለው። በልቻው ሰፈሬ ሰማይ ነው ብሎት ወደ ሰማይ ተተኮሰ። በም ልክ ወደ ሰማይ ሲሄድ ደነገጠ። በስመ አብ ወልድ በመንፈስ ቅዱስ አለ። ምን መሰለው? እውን እንጂ ህልም እንዳልሆነ አወቀ ይላል። ከዛ ልክ ከቆመ በኋላ ነገ የሚገደልበት ሰዓት ነው። ትዝ አለውና ለመሮጥና ለመሸሽ ከከተማው ልክ ሲያስብ ያዳነው እግዚአብሔር ነው። ቅዱሳን እየጸለዩ ነው። አአ የጸሎታቸውን መልስማ ልንገራቸው አለ። ምክንያቱም በእነሱ ጸሎት ነው የተፈታሁት። አንተ አማኝ አይፈራም። አንተ ክርስቲያን አይፈራም። አንተ ክርስቲያን ተስፋ አይቆርጥም። ይሄ ምን የሚገርም ሐዋርያ ነው። ከዛ የሸሸ መሰለሽ ወዴት ሄደ? እየተራመደ ቀስ እያለ ጎብለል እያለ ወደሚጸልዩበት ወደ ማርቆስ እናት ቤት ሄደ። ከዛስ ቅዱሳን ለቃቅ ለቃቅ አና ቤጋማ ጎተንታ ጴጥሮስ ይፈታ እያሉ ጸሎታቸው እኮ መጥቶላቸዋል። ከዛ ድንገት ተንኳኳ። ዛሬ የተዘጋብህ ደጅ ይንኳኳል። ዛሬ የተዘጋብህ ነገር ይንኳኳል። ጸሎት ያለህበት ቤት ድረስ ይመጣል። ልመና ያለህበት ቤት ድረስ ይመጣል። ዛሬ ጩኸት ይሰማል። ደጅ ያላችሁ እስቲ እጃችሁን አወሳስቡት እስቲ ዛሬ በሉ እስቲ ሁላችሁም ጸሎቴ ቤቴ ድረስ ይመጣል በሉ እስቲ። በጣም የሚገርመው ነገር ሲያንኳኳ ሁሉም ፈሩ። ባለፈው ማን ተገሏል? ያዕቆብ ተገሏል። ሁለተኛ ጴጥሮስ ተይዟል። እኛንም ሊይዙን መጡ በቃሉ ሁሉም ፈሩ ይላል። ከዛስ የቤት ሰራተኛዋን ላኳት ይላል። እስቲ አንቺ ሂጂ አናግሪው፣ ደግሞ መጡ እኛንም ሊይዙ ከመካከላችን ማን ሊይዙ ነው አሉ። በሩ ሲንኳኳ ልክ ስትመጣ የጴጥሮስ ድምፅ ሰባኪ ስለሆነ ብዙ ጊዜ ስለሚሰብክ ድምፁ ይለያል። ማን ነው ስትል እኔ ነኝ ክፈቺው ሲል ፒተር አለች፣ ጮኸች። ስላንተ እየጸለይ ነበረ ይገርማል ብላ በሩን ሳትከፍት እየሮጠች ሄደችና የጸሎታችሁ መልስ ሆኗል፣ ጴጥሮስ መጥቷል አለች። ልክ ጴጥሮስ መጥቷል ስትል አንቺ ሴትዮ አሉ ትቃዣለሽ እንዴ? ምናልባት ይሄ ይኸውልሽ የጴጥሮስ መንፈስ ሊሆን ይችላል እንጂ ጴጥሮስ ሊመጣ አይችልም። ነግሬሃለሁ፣ አንድስ እንኳን ቢተርክልህ የማታምነው ነገር በዘመን ያደርጋል። ቢወራልህ የማታምነው ነገር በህይወት ያደርጋል። በትዳር ያደርጋል። በአገልግሎት ያደርጋል። ምናልባት አንተ ተራ ሰው ነህ። ዘመድ ላይኖር ይችላል። መሸሸጊያ ላይኖር ይችላል። ፍራንካ ላይኖር ይችላል። ነገር ግን ቀብቶ በበቀል ቅባት ዓለምን ያሽከረክርሃል።
ሁሉንም ያንተ ዘመድ ያደርገዋል። ፈላጊ የሌለሽ ልትሆኚ ትችያለሽ። ማንም አይፈልግሽ ልትሆኚ ትችያለሽ። የተጣልሽ ልትሆኚ ትችያለሽ። የኔ ጌታ ቃል ያመጣና ህዝቡ ሁሉ ያንቺን እጅ የሚፈልግ ያደርገዋል። አንቺን የሚፈልግ ያደርገዋል። ለአንድ ሰው ዛሬ ምሽት ቃል ይመጣል። ከወደቀበት ይነሳል። ከዛስ መጡና ሲከፍቱት ጴጥሮስ ነው። ሁሉም ጮሁ ይላል መጽሐፍ ቅዱስ። ህልም ነው የምናየው ስል እውን ነው ብሎ ጌታ ያደረገላቸውን ነገራቸው። ዛሬም እነግራለሁ፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ። ዛሬ ይህን ቃል እያላችሁ ተራራችሁ ለቆ ይሄዳል። ዛሬ ይህን ቃል እየተናገራችሁ በሽታ ለቋችሁ ይሄዳል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ። ልብ በል፣ የከበደ ያቃተ ነገር ሰው ዘንድ ሰው ሰፈር ነው። የጌቶች ጌታ ወደ አንተ እየተራመደ ይመጣል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ከጎናችሁ ያለው እንደዚህ በሉት፣ ነካ አርጎትና ከማይቻለው ዓለም በሉት፣ ሁሉ ወደሚቻልበት ዓለም እንኳን በሰላም መጣ በሉት። ከማይቻለው ዓለም ሁሉ ወደሚቻልበት ዓለም እንኳን በሰላም መጣ። ይህ ሰፈር ሰፈረ እግዚአብሔር ነው። ይህ ሰፈር የመንፈሱ ሰፈር ነው። እዚህ ሰፈር እርግማን አይሰራም፣ አስማት አይሰራም፣ ሟርት አይሰራም፣ በሽታ አይሰራም፣ ድግምት አይሰራም፣ ጥንቆላ አይሰራም። እንዲህ እያልክ እዚህ ሰፈር የሚሰራው የእግዚአብሔር መንፈስ ብቻ ነው። እዚህ ሰፈር የሚሰራው የእግዚአብሔር ቃል ብቻ ነው። እዚህ አካባቢ የሚሰራው የትንቢቱ ቃል ብቻ ነው። እኛ ቤት የሚሰራው የውዴ ቃል ብቻ ነው። እዚህ መተት አይሰራም፣ አስማት አይሰራም፣ ጥንቆላ አይሰራም፣ negative ቃል አይሰራም። እዚህ የሚሰራው የአባቴ ቃል ብቻ ነው። ለረጅም ጊዜ የያዛችሁ ልቀቅ በሉት። ልቀቅ፣ come out በሉት። ከ life ኤ ውስጥ ውጣ በሉት። ከስራዬ ላይ ውጣ በሉት። ከነገሬ ላይ ውጣ በሉት። ማኒያ ሰዱአራ ሰጊለባቱና ማጋቲና ማኩተን ተስኪያ የሃሉሎሲ ሚጋማጋቲና ማቶኖ። ማጣት እኔ ላይ መስራት አትችልም። ሟርት እኔ ላይ መስራት አትችልም። በሽታ እኔ ላይ መስራት አትችልም። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል? አትሰራም እኔ ላይ አንተ ሞት፣ አትሰራም አንተ ጭንገፋ፣ አትሰራም አንተ መተት። ልቀቀኝ፣ ልቀቅ በዩ። ማኪላ ባሮንቶ ግራቲካስኪ አባቶሲ። ነገራችሁ ሲለቀቅ እያየው ነው። ቤታችሁ ሲለቀቅ እያየው ነው። አኒያ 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 ሳቲ በጋላጊያኖ ተከሲያ ብራቶቪ። Yes, yes፣ አንቺ አስለቅቂው። ልቀቅ። ከበሽታ ከሆዴ ላይ ተነስ፣ ከኩላሊቴ ላይ ተነስ፣ ተነስ። ናሃኑኖ ናሃኑኖሲ ልብ በል። ይኸውልህ ስማኝ። ያለፈው ጊዜ በጣም በርካታ ሰዎች ይመጣሉ። ቅዳሜ ቅዳሜ፣ ማክሰኞ፣ ቅዳሜ ይመጣሉ። እጸልያለሁ በየግል ማለት ነው። ከመጡት መካከል ብዙዎቹ እስራት አለባቸው፣ ከፍተኛ ችግር ያለባቸው ነው እንድጸልይላቸው የሚመጡት። አንድ ቀን ነው የምጸልየው፣ በየተራ አስገብቼ እጸልይላቸዋለሁ። አንዷ ከባሏ ጋር መጣች። ከዚህ በፊት ልጅ ሞቶብናል፣ ደሞም ገንዘባችን ብዙ ነገር ኪሳራ ውስጥ እየገባ ነው።
የእግዚአብሔር ሰው አሁንም ደግሞ ልጃችን ሐኪም ጋር ስንሄድ ጸጥ አለ፣ ሞቷል፣ አይንቀሳቀስም። ሐኪም ላንቺም ያሰጋሻል፣ በቃ ልጁ ቶሎ በ surgery በኦፕራሲዮን መውጣት አለባት ተባልኩኝ። እኔ ግን የእግዚአብሔር ሰው ጋር ወስጄ ካላጸለይኩ እነሆ በፍጹም አለ አላደርገውም አለ። ሳምንት አለፈው። ከዛስ መጣ። ከዛ ይሄን ነገረኝ። አባቴን ሆዳቸው ላይ ሆዷ ላይ ጫንኩና አራኒ አመቱ ሰካቴን ተካቴ ካበውምባ ልክ ነው፣ ሞቷል። የማይቻል ነገር ነው። የሞተ ነገር አይነሳም። ቢላ ሮንቶ ኮሲያማንታስኪ ለባድንተ ብዬ መጸለይ ጀመርኩ። ይሄ የኔ ጌታ አንድ ቃል ሰጠኝ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። የሞተው ሰውን ማስነሳት በሰው ዘንድ አይቻልም፣ በሐኪሞች ዘንድ አይቻልም። ከዛ መጸለይ ጀመርኩ። መንፈስ ቅዱስ በኃይል መጣ መጣ መጣ፣ አባቴ መጣ አልኳት። ከዛ ልጁን አንተ ሕፃን በሆድ ውስጥ ያለ በኢየሱስ ስም ተንቀሳቀስ አልኩት። ወዲያው መራገጥ ጀመረ። ታውቃለህ ምን እንዳለ? ወዴ ወይኔ ወይኔ ሆዴን እየረገጠች ነው አለችው። ይርገጥሽ፣ ይሄ መልካም እርግጫ ነው። ይሄ መልካም እርግጫ ነው። አይዞሽ አልኳት። ከዛ ተወለደ ልጁ በሕይወት መጣ። ዛሬ ቃል አወጣባቸዋለሁ። ዛሬ አወጣባቸዋለሁ። የሞተባችሁ ነገር ይነሳል። አበቃ ብላችሁ አራት ነጥብ ባረጋችሁት ላይ የኔ ጌታ ይመጣና ይቀጥላል ይላል። ይቀጥላል ይላል። ትሞታለህ ተብሎ በተነገረብህ፣ ሞቷል ተብሎ በተነገረብህ የኔ ጌታ እንደዚህ ብሎ ይናገራል። አትሞትም፣ በሕይወት ትኖራለህ፣ የእግዚአብሔርን ስራ ትናገራለህ ይላል። ምንድን ነው ተስፋ የቆረጥሽበት ነገር? እጮኝነት ነው። ምንድን ነው ተስፋ ያስቆረጠሽ? በስራሽ ላይ ነው፣ በጤናሽ ላይ ነው። ልዑል እግዚአብሔር እንደዚህ ይላል፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። እስቲ እንደዚህ የምትፈሪው ነገር አለ? ይሄ ነገር ይሆናል ወይስ አይሆንም? እንደው እዚህ ቦታ ላይ አሁን ስራዬን apply ባረግ ነገሬን አሁን ጀምሬያለሁ ይሳካ ይሆን አይሳካም የምትይበት የምትፈሪው ነገር አለ? ጮክ ብለሽ ለሱ ነገር ንገሪው። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ በሰው ዘንድ የማይቻል በእግዚአብሔር ዘንድ ሁለት ሶስት